አንዴ ተኩስ ነው።
አይደለም፣ ቃል ገብተህ እንዳይተኩስ በቻናል ቤተሰቡ እርግጠኛ ነኝ የቻናል ቤተሰቦቼ እንግዲህ ለምን ይሄ ነገር ተደረገ እንደምትሉ። አላሁ አክበር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። እንዲሁም የኡሙ አሚር ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ደግሞ ኡሙ አሚር ምን አይነት surprise ይዛ መጣች እያላችሁ ነው እርግጠኛ ነኝ። ኢንሻአላህ surprise ኡ እንግዲህ ዛሬ እስኪ ማንን surprise ማድረግ ይመስላችኋል? ያው እንግዲህ ልጅ እናቱን surprise ያደርጋል፣ እናት ደግሞ ልጁን surprise ያደርጋል። ዛሬ እንግዲህ የመጣሁት ከአሚሮ ጓደኛ ጋር ነው። አሚር ይሄንን ስራ እንዲሰራና እንዲበረታታ እስኪ ምን ያስፈልገዋል ከጀርባው እኔ የማላቃቸው ነገሮች ለሱ ለስራ ይሆናሉ ብለህ ያስፈልጉታል ብለህ የምትለው ነገር ምንድን ነው ብዬ ሳማክረው ጓደኛው ለአሚር የሚያስፈልጉት አንዳንድ ነገሮች ነገረኝና ዛሬ ደግሞ እኔ እሱ surprise እንዳደረገኝ በአረፋ ቀን ዛሬ ደግሞ እንግዲህ በአዲስ አመት surprise ላረገው ፈልጌያለሁኝ። ምን ይዛለት መጣችሁ አሚር የሚለውን እየጓጓችሁ በጉጉት እንደምትጠብቁ እርግጠኛ ነኝ። መጀመሪያ ቪዲዮን like በማድረግ ጀምሩትና ኢንሻአላህ surprise ኡ በጣም እርግጠኛ ነኝ እንደምትወዱትና እንደምትደመሙበት። አሁን እንግዲህ አሚር ስራ ቦታ ነው ያለው። ደውዬለት ፈልጌህ ነው ና ቶሎ ብዬ ልጠራው ነው። ጠርቼው ከመጣ በኋላ surprise ሳረገው ምን ምላሽ እንደሚሰጥ እኔ እንጃ። እንግዲህ እናንተ ታውቃላችሁ መቼም። እስኪ የአሚሮ ጓደኛ እንግዲህ ሰላም ይበላችሁና በዚሁም አጋጣሚ ትተዋወቁታላችሁ ኢንሻአላህ። ከዛ በኋላ አሚርን ስልክ ደውለን እንጠራና surprise ኡን የምታው ነው የሚሆነው። አብራችሁ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛ። አሹ ነኝ ወይም ደግሞ አሹ አበሻ። ዛሬ እዚህ የተከሰትኩት እንግዲህ አሚሮን surprise አድራጊውን surprise ልናደርገው ነው ማለት ነው። እናቱ እሞ አሚር እንግዲህ ምን ያስፈልገዋል ለአሚሮ ልጄ፣ ለብዙዎች መከታ ለሆነው ልጄ ምን ያስፈልገዋል ስትል ለአሚሮ የሚያስፈልጉትን አንዳንድ ነገሮች suggest አደረግኳትና እሱን አዘጋጅተን እየጠበቅን ያለ ነው። እንግዲህ ሁሉንም እንዴት እንደምናየው አብረን የምናየው ይሆናል። አሚሮ ምን ይሰማዋል የሚለውን እዚህ የምታያቸውም ነገሮች ተከፍተው ሁሉንም የምትከታተሉ ይሆናል። ቪዲዮን like፣ share እያደረጋችሁ እንድታበረታቱን እጠይቃለሁ። አመሰግናለሁ።
አሁን ስልክ ደውዬ አሚሮን እጠራዋለሁ። እንግዲህ ከመጣ በኋላ ያለውን ነገር የምታው ነው የሚሆነው። አብራችሁን ሆኖ share፣ like በማድረግ ቪዲዮን ተከታተሉ ማለት ነው።
አሎ።
ሰላም አለይኩም።
አይ ሰላም አሚር።
አየና
እንዴት ነሽ? አማን ነህ?
ሰላም ነው እንዴ? ምን ዛሬ ከምሳ በኋላ እኮ አልተገናኘንም፣ ጠፋ።
ቪዲዮ ምናምን edit እያደረኩ ነበረ። አልጨረስኩ ነበረ። እዛ ነው ያለው። ሰላም ነህ?
ሰላም በሰላም ነው። አንድ ጊዜ ለስራ ፈልጌህ ነበር፣ ቶሎ ብለህ ትመጣ።
የት? ቤት?
እቤት ነኝ።
ምን የሚሄድ ቃለን?
አዎ መሄድም ዕቃ አለ፣ ቪዲዮም የምንሰራው አለን እና ቶሎ ብለህ ና ፈልጌህ ነው፣ እንዳትቆይ።
መርሀባ አድር።
አያሽ ጠብቀኝ።
አዛኝ ነው። መጣሁ መጣሁ።
ያው እንግዲህ አሚሮን ጠርተነዋል።
እንግዲህ አሚሮን ጠርተን እየጠበቅን ነው። ምላሹን እንግዲህ ያው እንግዲህ ዛሬ ለማደርገው surprise እርግጠኛ ነኝ ደስተኛ ሆናችሁ አይታችሁ እንደምታመሰግኑኝ ኢንሻአላህ። እንግዲህ እስኪ 10,000 like እፈልጋለሁ። 10,000 subscribe እፈልጋለሁ። ከ10,000 በታች አልደራደርም። ሁለተኛ አንድ ሰው ሙአሚር ብሎ አይጠራኝም። በቃ አልታዘዝም ማለት ነው። እምቢ ብዬ አንድ ሳምንት ስልኬን ዘግቼ እጠፋለሁ። 10,000 like ከሌለው ይሄ ቪዲዮ በቃ ሙአሚር የለችም፣ ለአንድ ሳምንት ጠፍታለች። በቃ የት ናት ሲባል አይታወቅም።
ያደርጋሉ በእርግጠኝነት አሳፍረውሽም ስለማያውቁ በእርግጠኝነት ያደርጋሉ። 10,000 አይደለም 100,000 ያደርጋሉ። በቅርቡም አሚሮ ወደ 100,000 ሊገባ እየተንደረደረ ስለሆነ እያንዳንዳችሁ ይሄን ቪዲዮ የሚመለከቱ በሙሉ ቪዲዮን share ቢያደርጉት በአንድ ሳምንት ውስጥ አሚሮ 100,000 ይደፍንና ያንን ደግሞ አብረን የምናከብረው ይሆናል ማለት ነው።
ኢንሻአላህ እኔም በቻናል ቤተሰቦቼ በጣም ኮራባቸዋለሁ፣ አደንቃቸዋለሁ።
በጣም እንደሚወዱኝ አውቃለሁ። እኔም ኢንሻአላህ በአማና ተገኝቼ ቤተሰቦቻቸውን surprise እያደረኩ እቃቸውን በአማና እንዳደርስ የማደርስ መሆኔን እርግጠኛ ሆኜ ገጠር ከተማ ሳልል በእግሬ የሚሄድኩበትን አጋጣሚ ታውቃላችሁና እና ኢንሻአላህ እንግዲህ በር እየተቆረቆረ ነው።
አሚሮ መጥቷል።
አሚር መጥቷል። አብራችሁ ነው።
ግባ አሚሮ።
አለይኩም ሰላም።
ዛሬ ደግሞ ምንድን ነው? ትንሽ
እንዴት ነው?
ማነው?
ሰላም ነው?
አሹ።
ወንድሜ እንዴት ነህ? አቦ ሰላም ነው።
ዛሬ ደግሞ የማነው surprise?
ዛሬ
የማን ናቸው ቻናል ቤተሰቦቻችን surprise?
ቻናል ቤተሰቦቻችን እየመጡ ነው surprise ሊደረጉ። አንተ አያገባህም። አሁን ዝም ብለህ ተቀመጥ። የት ነበርክ እስካሁን? ስራ?
እዛ ቢሮ ነበርኩኝ ስራ።
እስኪ አሁን እንግዲህ
ካሜራ ማን
surprise ላረግህ ነው። ምን ይመስልሃል?
እኔ ነው።
እስኪ የቻናል ቤተሰቦችን ሰላም በላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ እንግዲህ ምን አይነት surprise ይዛ እንደመጣች አላውቅም። አሚር የማን እንደሆነ ማለት የማን የቻናል ቤተሰቦቻችን እስከዛሬ የቤት እቃዎች ምናምን ትላልቅ ነገር ነው ለማን እንደምንሰጥ እንግዲህ አናቅም። አብራችሁን ቪዲዮውን like ማድረግ አትርሱ እንላለን ማለት ነው። እስኪ ምን አይነት የሚሆነው
ይሄ ነገር ምንድን ነው? ለአሚሮ እናቱ ምን surprise ልታደርጉ ነው እያሉ የቻናል ቤተሰቦቻችን በጣም በጉጉት እየጠበቁ ነው። እስኪ አንተ ምን ይሆናል ብለህ ታስባለህ?
Surprise ኡ ለኔ ነው። እኔ መጀመሪያ
አላሁ አክበር።
አዎ እንግዲህ
እኔ ራሴ ይኸው ይሄ የአሚር ጓደኛ የሚሰራኝን ስራ ዝም ብላችሁ ተመልከቱ።
አይ አሚሮ በቃ
አሚሮ ይሄ እንግዲህ ላንተ surprise ነው። እስኪ surprise ኡን ፈተህ ምን እንደተሰማህ ለእናትህ ትነግራታለህ። እስኪ እንግዲህ ፍታውና surprise ኡን አብረን እንከታተለው።
በቅድሚያ እኔ መሆኑንም አላወቅኩም። እስኪ ምን አይነት የሚሆነው ያው እኔ ነበርኩ እንግዲህ በየቦታው surprise ማድረገው። ዛሬ surprise ኡ መጥቷል ማለት ነው። ሰላም ቤተሰቦቻችን እንደሚደሰቱበት ምንም አንጠራጠርም። ግን መጀመሪያ እኔ ልየው እስኪ።
እናንተ እስከሚከፈት ቪዲዮን like እያደረጋችሁ
እኔ ልፍታው።
ቸኩለሃል ለማየት? ምንድናት እቺ? እስኪ ያንኛውን ፍታው። እቺ ምንድናት? ቆይ እቺኛውን ፍታው።
ይህንማ ቆይ zoom እያደረኩ ነው ማሳየት ያለብኝ።
እስኪ አንድ ላይ ፍታ። ይኸኛው ነው።
ፍታ ይሄንን።
የቻና ቤተሰቦች ድንገት ስለሆነብኝ የምለው ነገር ራሱ የለም።
ደንግጦ እያንቀጠቀጠው ነው። ምን እንደሆነ አይታወቅም። አንተ በየቤቱ እየሄድክ surprise እያደረክ አይደል እንዴ? ምን አስፈራ?
አይ surprise መደረግ ግን ያስፈራል። አሁን ገና ነው ያወቅኩት።
ሰው በየቤቱ ስትሄድ ሰዎቹ የኩሽና ምናምን እንደሚሄዱ ታውቃለህ አይደል? እየደነገጡ ማለት ነው።
እዚህ ጋር ቦርሳ አለኝ።
እስኪ ቦርሳ አለ ክፈተው እስኪ። ይሄ ቦርሳ እንግዲህ ምን ይመስላችኋል መሰላችሁ? እስኪ ምንድነው? ምንድነው? እሱ ራሱ አያውቅም። ምንድነው? ምንድነው? እንግዲህ ብዙውን ጊዜ የአሚሮ ቻናል ቪዲዮ እንዴት ነው ጥራቱ? ድምፁ በጣም ደካማ ነው አይሰማም የሚባል comment ይደርሰኛል ስለሚሉ ጓደኛውን አማክሬ እንዳልኳችሁ መጀመሪያ ላይ ለአሚሮ ሙሉ ካሜራ ለቪዲዮ መቅረጫ በየቦታው እየሄደ surprise በሚያደርግበት ሰዓት ያስፈልገዋል ብሎ ጓደኛው ስላማከረኝ እኔም እንግዲህ ልጄ በወርቅ surprise ስላደረገኝ በእንደዚህ አይነት ካሜራ surprise አደረኩት ማለት ነው። እስኪ ምን ተሰማ?
እኔ ወላሂ ነው የምላችሁ ይሄንን ካሜራ ጠይቄ ከዚህ በፊት አዲስ አበባ ጠይቄ ዋጋው ተወዶብኝ በቃ ማለት በቀጣይ እገዛለሁ። አሁን አቅሙ የለኝም ለመግዛት ብዬ ወላሂ የተመለስኩት ካሜራ ነው። ጓደኛዬ የሚያውቃል እና በጣም የፈለኩት ካሜራ
ይኸው ይሄ mic ኦቹ እኔ እና እሱ ስለሆን በየቦታው የምንሄደው አንድ ለሱ አንድ ለኔ አንዱ ካሜራ ላይ የሚቀመጥ ጥራት ባለው መልኩ ዩቲዩባችንን እንድትከታተሉ በሚል ይሄን አስቤ እንግዲህ surprise አድርጌዋለሁኝ። ምን እንደተሰማው አላውቅም። ያው ዝም ብሏል። ያ የሚለፈልፍ ልጅ አይደለም ዛሬ እና እስኪ ምን ተሰማህ ንገራቸው።
እኔ እንጃ፣ እኔ ወላሂ ደስታዬ እንዴት ብዬ እንደምገልጽ አላውቅም። ለምን ወላሂ ይሄን ካሜራ ስፈልግ የነበረ ካሜራ ነው። የሚሸጠው ለራሱ 90,000 ብር ነው። ካሜራው ብቻውን ማለት ነው፣ mic ኡ ሳይገባበት 90,000 ብር ብለውኝ በቃ አሁን አልገዛም፣ በቃ በሌላ ጊዜ እገዛለሁ ብዬ የተመለስኩት ካሜራ ነው። እና መቼም እናንተ ስሜቱን እኔ እንዴት ብዬ እንደምገልጽ አላውቅም። ለምን እናንተ የሆነ ነገር ፈልጋችሁ በሌላ ጊዜ አቅሙ የለኝም፣ በሌላ ጊዜ ገዛዋለሁ፣ አሁን ብር የለኝም ብላችሁ የተዋችሁት ነገር ሲመጣ ምን እንደሚሰማ ብቻ ስሜቱ ከባድ ነው። እኔ ወላሂ ላዚም እንደዛ አላሰብኩም ጭራሽ። እኔ ናትሎ ራሱ ስትይ በቃ ቪዲዮ እንሰራለን እንጂ
አዎ፣ ማለት ካሜራ ገዛለሁ 80 ሺህ ብር ነው፣ 90 እየገባ ነው ምናምን ሲለኝ እሱም አማክሮኝ ነበር። አይ ቆይ ትንሽ ሰራ ሰራ አድርገን ኢንሻአላህ ቀስ ብለህ ትገዛለህ እያልኩኝ፣ ያው ትልቅ ሞባይልም ስላለው በዛ ሞባይሉ ነበርና የምንጠቀመው። ያው በዚህ አጋጣሚ እንግዲህ surprise ላድርገው ብዬ ሌላም ሶስተኛ surprise አለኝ ማለት ነው።
እዚህ ጋር ደግሞ እንደምትመለከቱት እነዚህ ደግሞ ማይኮቹ ናቸው። በጣም በቃ ከካሜራው በላይ ደግሞ የሚያስፈልጉ ለድምጽ ጥራት ሆነ ለሌላም እስከ 50 ኪሎ ሜትር ርቀት ራሱ የሚቀርጹ ናቸው። እነዚህንም ጠይቄ ወላሂ 30 ሺህ ብር ብለውኝ በቃ 30 እና 90 ሲሆን 120 ሺህ ብር ይሆናል አንድ ላይ። በቃ ይሄን መግዛቱ አሁን እንትን የለኝም፣ ሌላም ሰው አላስቸግርም ብዬ ያለፍኳቸው ነበሩ። ብቻ እኔ እንዴት ብዬ እንደማመሰግን አላውቅም። ብቻ እናቴ ኑሩልኝ ነው የምለው። ወላሂ ነው የምላችሁ ምን ያክል ደስ እንዳለኝ እኔ ነኝ የማውቀው። ለምን በጣም በቃ ስፈልገው የነበረ አይነት latest የሆነ ነው፣ ማለት የውጭ ዩቲዩበሮች የሚሰሩበት አይነት ካሜራ ነው። ከዚህ በላይ ያለ የሚባለው ካሜራ በቃ ውድ የሚባለው ካሜራ ይሄ ነው። ከዚህ በላይ ያለው ካሜራ
ጓደኛ እንግዲህ ያው ካሜራማንም ስለሆነ እሱን አማክሬ ከእሱ ጋር ሆነን ነው የገዛነው። ኢንሻአላህ።
እሺ ጓደኛ በጣም አመሰግናለሁ።
ወንድሜዋ አንተ እስቲ ማየት ነው። እውነት ለመናገር አሚሮ ከዚህ በላይ ይገባሃል። ምንም እንግዲህ ካሜራው ይሄ እጅግ በጣም አሁን ላይ አሉ ከሚባሉ ያው 4K የሚቀርጽ ነው። እጅግ በጣም latest የሆነና ትልቁ የኒከን ምርት ነው። እናቱ አሚር ለልጇ ምንም ነገር ማድረግ እንደምትችል ያየሁበት ነው። ምክንያቱም ይህንን ማግኘት በጣም ከባድ ነውና ማለት ነው። አሚሮም እንደገለጸው ከዚህ በፊት አቅሙ ስላልነበረውና ይመኘው ስለነበረ ያንን ህልሙን አሳክታለታለች እና በሱ ስም እኔ እጅግ በጣም ደስ ብሎኛል ማለት ነው። ረጅም እድሜ እመኛለሁኝ ለአሚር። አሚሮም እንግዲህ በዚህ በጣም ገራሚ ገራሚ የሆኑ ስራዎችን ከዚህ በኋላ ገራሚ ገራሚ እዚህ ጋር ደግሞ ገራሚ ገራሚ የሆኑ ከ50 ሜትር በላይ ድምፅ መሳብ የሚችል የዘመኑ latest የሆነ የድምፅ ማይክራፎን ነውና እናቷ ያበረከተችለት። ለእናንተ ለቻናላችሁ ለምታዙት ወይም ደግሞ ለተለያዩ እናንተ እንዲቀርብላችሁ ለምትፈልጓቸው ቪዲዮዎች እናቱ አስባ ይሄንን አሳክታለታለች እና አሪፍ አሪፍ ነገር ጠብቁ። አሚሮ ከዚህ በላይ ይገባሃል ለማለት ነው የምፈልገው።
ወላሂ በጣም ነው የማመሰግነው። የእውነት እኔ እንዴት ብዬ እንደምገልጽ አላውቅም ደስታዬን። እንደምታዩ ፍዝዝ እንዳልኩኝ ነኝ። ብቻ ሁላችሁም የምኞታችሁን ይስጣችሁ ለማለት እፈልጋለሁ። በዛ አጋጣሚ
ይሄ ነገር ሲተኮስ ዶላር ነው እና የወጣው ዶላሩን ደግሞ እንደዚህ አብዛልህ ነው ማለት ነው።
አሚን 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 አሚን። በቻናል ቤተሰቦቼ ስም እኔ አይደለሁም፣ እኔ ብቻ አመስግኜ አልዘልቀውም። የቻናል ቤተሰቦች ሁላችሁም ኡሙ አሚር እንድታመሰግኑኝ እፈልጋለሁ። ለምን ስመኘው የነበረውንና ከአቅም ጉዳይ ጋር ሆኖ አሁን አልገዛም ያልኩትን ነገር እንግዲህ ገዝታ surprise አድርጋኛለች ማለት ነው። ሳልነግራትም ለእሷ ግዢልኝም አሁን ሳልል እና የሁላችሁም የቻናል ቤተሰቦች በኮመንትም በላይክም በውስጥም የገባችሁ ምስጋናችሁን እንድትቸሩ በአክብሮት ጠይቃችኋለሁ ማለት ነው። በእኔ በኩል ላይ እንዴት ብዬ እንደማመሰግን አላውቅም። ኑሪልኝ፣ ሺህ ዓመት ኑሪልኝ ነው የምለው እኔ እና በጣም ነው የማመሰግነው።
እንግዲህ ታውቃላችሁ ያው ካሁን በፊትም ለሁለቱ ልጆቼ ብዬ ህይወቴን በአረብ ሀገር ብዙ እንደቆየሁ፣ ከዛ መጥቼ ሀገሬ ላይ ብዙ እንደለፋሁኝ፣ ዛሬም ነገም ህይወቴ የነሱ ነው። የነሱ መለምለም የኔ ዓለም ነው። የነሱ ህይወት ማማር የኔ ማማር ነው። ዛሬም ነገም ከመጀመሪያም ጀምሬ የምመኘው እነሱ ጥሩ ላይ ደርሰው እናታችን አለንሽ ከጎናችን የሚሉትን ቀን ብቻ ነው የምመኘው የነበረው። አሁንም አልሐምዱሊላህ ልጆቼም እዛ ደረጃ ደርሰውልኝ አለንሽ ከጎንሽ እናታችን አብሽሪ እያሉኝ ስለሆነ እኔም ደግሞ በሚያስፈልጋቸው ነገር ከጎናቸው ነኝ። ስጋዬንም ደሜንም ህይወቴንም እንደምሰጣቸው ማለት ነው። ኢንሻአላህ ማንኛችሁም የኔ ቢጤ በውጭ ሀገር ያላችሁ ልጆች ጥላችሁ ሄዳችሁ ኢንሻአላህ ልጆቻችሁን ሷሊህ አድርጎላችሁ አላህ በሀገራችሁ ተመልሳችሁ አብራችሁ የምትኖሩበትን ቀን አላህ በቅርብ ያድርገው። በአፊያ በጤና በርዝቅ ማለት ነው። ኢንሻአላህ ከተመኛችሁት በላይ እንዲያደርግላችሁ ዱአ አደርግላችኋለሁ። እንዲሁም በዚሁ አጋጣሚ ልጄ ብዙ ቦታ ይሄዳል፣ በገጠር በከተማ ከካርጎ እቃ አውጥቶ በሌሊት አዲስ አበባ እቃ ጭኖ ይመጣል። ብዙ አጋጣሚዎች አሉ መንገድ ላይ እና አገሩም ያው ሁኔታውን ታውቃላችሁና አንዳንድ ጊዜ ራስን መጠበቅ ስለሚያስፈልግ በሚል ደግሞ ሌላም surprise አለ። ግን ያው ለምን ይሄንን አደረግሽው አሚር ይሄን ነገር ለምን ገዝተሽ ሰጠሽው? የመጀመሪያው ስጦታሽ ጥሩ ነበር፣ ይሄኛው ደግሞ ልትሉ ትችላላችሁ፣ እርግጠኛ ነኝ የሚል ይኖራል። አይ ደግሞ ጥሩ ነውም፣ እኔ ደግሞ ይሄንን ነገር ሳደርግ ሂዶ መጥፎ ነገር እንዲሰራ መጥፎ ነገር እንዲሰራ ሳይሆን ራሱን እንዲጠብቅ በሚል ለራሱ መጠበቂያ የሚሆን ደግሞ ሌላ surprise።
ምንድን ነው አላወቅንም።
ይሄን እንኳን እኔ ነኝ የምፈታው። ይሄንን ነገር ስሰጠው በቻናል ቤተሰቦቼ ስም ማስጠንቀቂያ ሰጥቼ በእናንተ ስም ቃል አስገብቼው ነው። ቃል ካልገባህ አልፈተውም ማለት ነውና ይሄ ደግሞ እንግዲህ እንደዚህ የምታዩት ምንድነው? Wow!
Wow!
በየቦታው ሂዶ እንዲጫወት ወይም ደግሞ አደጋ እንዲፈጥር ወይም ደግሞ ችግር ያለው ነገር እንዲሰራ ሳይሆን በምንሄድበት አጋጣሚ የሚያጋጥመን ነገር አይታወቅምና ራስን ለመጠበቅ የተባለ ነው። ራስህን መጠበቂያ ብቻ ነው አውጥተህ ማንኛውም ቦታ ልትጫወትበት ሳይሆን አጋጣሚ ከሆነ ሰው ምታ ሰው ግደል አይደለም። ቃል ግባ መጀመሪያ።
ሊያዝና ነው ቃል የምገባው።
ይኸው ያዝ።
የእውነት ከሁሉም በላይ ከዚህኛውም በላይ በቃ ሳየው የተደሰትኩበት ነገር ነው። አስተሳሰሩ ደግሞ ሳየው እኔ የመጫወቻ ነገሩ መስሎኝ ነበረ። የቀልድ ነበር የመሰለኝ፣ ግን original የሆነ ሽጉጥ ነው። ያው እንግዲህ አስበሽ ነው እንግዲህ ይሄን ነገር ለእኛ የሰጠሽው፣ ለእኔ የሰጠሽኝ። በጣም ነው የማመሰግነው ነው የምለው እና ቃል እገባለሁኝ። ይሄም ነገር እኔም ሳስበው የነበረ ነገር ነው። ይሄንንም በአጋጣሚ ያው እናት የልጇን ሆድ ታውቃለች ይባላልና እንዴት ብዬ እንደምገልጽ አላውቅም። ያው እንግዲህ የቻናል ቤተሰቦቻችን በየቦታው በየሀገሩ ስንጓዝ ለሚፈጠር ለአንዳንድ ነገር ተብሎ እንግዲህ ኡሙ አሚር ይሄንንም አበርክታለች ማለት ነው። በጣም ነው የማመሰግነው።
አዎ ያው እርግጠኛ ነኝ የቻናል ቤተሰቦቼ እንግዲህ ለምን ይሄ ነገር ተደረገ እንደምትሉ አጋጣሚ መጥፎ ነገር ሊሰራ ሳይሆን ያው ይሄ ነገር አለ ብሎ ራሱን አረጋግቶ ባለ በሄደበት ቦታ ራሱን እንዲጠብቅ ነው። ማንኛችንም ማንኛውም ቤት ያለ ነገር ነውና እንግዲህ ይሄንን ይመስላል። ከዚህ በኋላ ቀጥ ለጥ ብሎ ስራውን እየሰራ እኔም ከጎኑ ነኝ እሱም ከጎኔ ነው የሚለውን ነገር ነው የማስበው። ኢንሻአላህ።
ቻናል ቤተሰቦቻችን ወላሂ ምን ያክል ደስ እንዳለኝ መቼም ከላይ ማየት እንትን አይከብዳችሁም። ያው ቃላት ብዙ እያጠረኝ ነው ለመናገር ለራሱ። የእውነት ወላሂ የምትመለከቱት አንድ ላይ ሁሉም ነገሮች ወደ 200,000 ብር ይመጣሉ ብራቸው ለራሱ ማለት ነው። ማለት እኔ ከዛሬ ነገ አደርገዋለሁኝ ያልኩኝ የምፈልገው ነገር ነበሩ፣ ግን በአንድ ጊዜ አሟልተሽልኛል። በጣም ነው የማመሰግነው። አላህ ይስጥልኝ፣ ወላሂ አላህ ያክብርልኝ። እንደ ብዬ የእናት ውለታ እንደዚሁም አይከፈልም እንኳን እንደዚሁ ነውና የምኞቴን እንዳሳካሽልኝ እንግዲህ ምኞትሽን ማሳካልሽ ሀጅ ኡምራ ማስደረግሽ አላህ አድርገኝ እላለሁ። ቻናል ቤተሰቦቼ እንግዲህ እናቴ እንደዚህ እንዳስደሰተችኝ እናንተም ደግሞ እንዳስደስታ ዱአ አድርጉልኝ እላለሁኝ። ብቻ ቃላት የለኝም። ወላሂ ነው የምላችሁ፣ በጣም ነው የማመሰግነው በእናንተ ስም። ይኸው እናንተም እየገባችሁ አመስግኑ። እንደምትመለከቱት ከ200,000 ብር በላይ የፈጀ እቃዎች ናቸው እነዚህ ማለት ነው። ብቻ ቃላት የለኝም። በሌላ ቪዲዮ እነግራችኋለሁ እንጂ እዚህ ላይ እንኳን አልችልም።
በጣም ደስ የሚል ነገር ነው እያየን ያለ ነው እዚህ ጋር። እውነት ለመናገር ሁለቱን እንኳን እኔ ነኝ ያማከርኩት፣ ሶስተኛውን እኔ አይደለሁም። እና ግን አሁን ሳስበው ምን መጣልኝ፣ በጣም ደስ የሚል ነገር ነው። አንደኛው ለስራው እጅግ በጣም የሚያስፈልገው ነገር ነው እና ሁለተኛው ደግሞ አሁንም ሀገሪቱ ላይ ካለችበት ሁኔታ አንፃር ብዙ ቦታ እየተጓዝክ ምናምን የቻናል ቤተሰቦችን ስለምታገለግል ግድ የሚያስፈልግ ስለሆነ የእናቲቱን እንዴ የእናቲቱን ስጦታ እጅግ በጣም ነው ያደነኩትም የወደድኩትም።
ይግባ
እናንተም እንግዲህ እኔ በነገራችን ላይ እዚህ ጋር አንድ ጥያቄ መጠየቅ እፈልጋለሁ። አሚሮ ቁጭ ትልልኛለህ።
እሺ።
ያው እንግዲህ አንተ የምትታወቀው ብዙ ጊዜ እንግዲህ መላው የኢትዮጵያውያንን surprise በማድረግ ነውና surprise መደረግ ምን ይመስላል?
ወላሂ ነው የምልህ surprise መደረግ እኔ በየቻናል ቤተሰቦቼ ቤት ስሄድ ውንብድብድ ሲሉ ድንግጥግጥ ሲሉ ይገርመኝ ነበረ። ግን ስሜቱ ከባድ ነው ያላሰብከውን ነገር ሲሆን specially በቃ ምንም ነገር እንደ በቃ እፈልገዋለሁ ብለህ ያሰብከው ነገር ደግሞ ሲሆን የመጣልህም በጣም ስሜቱ ከባድ ነው። ለመግለጽ የሚከብድ ነገር አለ አይደለ? እንደዛ ነው እንጂ አሁን ለመግለጽ በጣም ይከብደኛል። ብቻ በሌላ ቪዲዮ ልገልጸው እችላለሁ እንጂ እንደ ብዬ እንደምናገር አላውቅም። በጣም surprise መደረግ በጣም ውስጥን የሚያስደስት ነገር እና ማለት በቃ ውስጣዊ ስሜት በአንድ ጊዜ የምትረካበት አይነት ነገር ውዝግብግብ ነው የሚያደርግ የደስታ ብዛት ማለት ነው። እንግዲህ እንደዚህ እንዳስደሰትሽኝ አላህ በዱንያም በአኬራ የሚያስደስትሽ ነው የምለው። እንግዲህ እናቴ እንግዲህ የቻናል ቤተሰቦቼም እኔም እናቴ እንዳስደስት እናንተም ዱአ አድርጉልኝ ሀጅ ዑምራ እንዳስደርግ እላችኋለሁ። ሁላችሁም በእኔ ስም እየገባችሁ comment ም ላይ በ like ም በውስጥም ሞቅ ደመቅ አድርጓት ኡሙ አሚርን እንግዲህ አመስግኗ ሞራል አምጡላት እስኪ። እናንተም ደግሞ እንግዲህ ልጆቻችሁን ያው ሁላችሁም surprise ታደርጋላችሁ አድርጓቸው ለልጆቻችሁ የሚያስፈልጋቸውን እኛ እንደኛ እንደዚህ እኔ አሁን የካሜራ ስለሚያስፈልገኝ ነው። የእናንተ ልጅ ሳይክል ሊያስፈልገው ይችላል። በሚፈልገው ነገር እናንተም ልጆቻችሁን surprise አድርጉ እላለሁ። የእውነት በጣም ነው የማመሰግነው። በቃ thank you ነው የምለው። በስተመጨረሻ በሌላ ቪዲዮ እናገኛለን።
እንግዲህ ያው የቻናል ቤተሰቦቻችን የዛሬው surprise ኣችን ይሄንን ይመስላል። አብራችሁን ስለነበራችሁ እንወዳችኋለን፣ እናከብራችኋለን።
አንዴ ትኩስ ነው።
አይደለም፣ ቃል ገብተህ የትም ቦታ ሂዶ እንዳይተኩስ በቻናል ቤተሰቦቹ ስም ቃል ገብቷል። ስለዚህ ኢንሻአላህ ስራህን መስራት ቀጥ ብለህ ወደ ስራህ ብቻ ነው። ኢንሻአላህ እኔም ከጎንህ ነኝ። በምትሄድበት ቦታ አብሬ እንደሚሄድ ሁሉም ያውቃል። አብራችሁን ስለነበራችሁ እንወዳችኋለን፣ እናከብራችኋለን።